ድሬቲዩብ ሚዲያ በህዳር 10 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በድሬዳዋ ከተማ በተነሳ ግጭት የአንድ ሰው ሕይወት ማለፉን ፖሊስ በትላንትናው ዕለት አስታወቀ። በድሬዳዋ ከተማ በተነሳ ግጭት የአንድ ሰው ሕይወት ማለፉን ፖሊስ በትናንትናው ዕለት አስታውቋል። ከድሬዳዋ አስተዳደር ፖሊስ ኮሚሽን የተሰጠው መግለጫ እንደሚከተለው ቀርቧል። ህዳር 8 ቀን 2011 ዓ.ም ከሰዓት በኋላና ህዳር 9 ቀን ረፋድ ላይ በድሬዳዋ ከተማ ቀበሌ 09 ፖሊስ መሬትና መጋላ ጨብጦ እየተባለ በሚጠራው አካባቢ ፖሊስ አሁን ላይ መነሻ ምክንያቱን እያጣራው ያለው ግጭትና ሁከት የተፈጠረ ሲሆን በዚህ ግጭት በሕክምና ጭምር የተረጋገጠ በስለት ጉዳት ደርሶበት የአንድ ሰው ሕይወት ሲያልፍ በሁለት ቤቶች ላይ ቃጠሎ እንዲሁም በሰዎች ላይ የአካል ጉዳት ደርሷል። ፖሊስ ከፌዴራል ፖሊስና ከመከላከያ ጋር በመሆን ግጭቱ ወደ 01 ቀበሌ መልካ ጀብዱ የመስፋፋት አዝማሚያ መታየቱን ተከትሎ ምንም አይነት ጉዳት ሳይደርስ ለመቆጣጠርም ችሏል። በአሁኑ ወቅት ችግሩ በተፈጠረባቸው አካባቢዎች ተገቢው ጸጥታን የማረጋገጥና ሰላምን የማስፈን ስራ እየተሰራ ሲሆን ተፈጥሮ የነበረውን ግጭትና ሁከትም አሁን ላይ ለማስቆምና ለመቆጣጠር ተችሏል። በመሆኑም መላው ህብረተሰብ ወደ ግጭት፣ ሁከትና መረበሽ ሰዎችን እንዲያመሩ ከሚያደርጉ አንዳንድ ማህበራዊ የሚዲያ ገጾችና ያልተረጋገጠ መረጃ ከሚሰጡ ዘገባዎች ራሱን በመጠበቅ እንደ ከዚህ ቀደሙ ሁሉ የአካባቢውን ሰላምና ጸጥታ ከጸጥታ ኃይሉ ጋር በመሆን የማረጋገጥ ተግባር አጠናክሮ እንዲቀጥል ፖሊስ ጨምሮ ጥሪውን ያቀርባል። ህዳር 9 2011 ዓ.ም።